በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ በመላው ዓለም የምትኖሩ ውድ ኢትዮጵያውያን እንዲሁም ደግሞ የድንግል ማርያም ወዳጆች እንኳን አደረሳችሁ። እንግዲህ
ያው እንደምታዩት ህዝብ ተናግሬያለሁ። እንደምታዩት ይህ በረከት ስራ ማለት ይሄ የሰማዕቱ ቅዱስ እስጢፋኖስና የእናታችን የቅድስት ማርያም የባታ ማርያምን መቅደስ ለፍታችሁ ደክማችሁ ለዚህ ደርሰናል።
እሺ፣ እናንተ ደክማችሁ ለዚህ ያው ይሄ የእናንተ የእጅ ውጤት ነው ማለት ነው። እንግዲህ ቤተክርስቲያኑን እንደምታዩት ያው እዚህ ጋር እንደምታዩት ነው ቤተክርስቲያኑ። ስለማይነገር ታላቅ ስጦታ እግዚአብሔር ይመስገን። እውነት ለመናገር እኔ በጣም ነው ደስ ያለኝ። እኔ በጣም ደስ ብሎኛል። እናንተም ደስ ሊላችሁ ይገባል ማለት ነው። እውነት ይሄንን በመስራታችሁ እናንተም ደስ ሊላችሁ ይገባል። እዚህ ጋር ደግሞ እንደምታዩት ያው ነዳያንን ለመመገብ የመጡትም እንግዶችን ምእመንም ነዳያንንም ለመመገብ ነው። ያው ሁለቱንም አሉ፣ ምእመንም ነዳያንም አለ። በዚህ ሰዓትም የተቸገሩ ይኖራሉ። እናቶቻችን ደግሞ እንደዚህ መልካም የበረከት ስራ እየሰሩ ነው ማለት ነው። እና እናንተም ደስ ይበላችሁ። ይህንን ይመስላል ማለት ነው። ደስ መልካም የሚሰራ ሰው ሁሌም ደስ ሊለው ይገባል ማለት ነው። መልካምነት ለራስ ስለሆነ ያው በጣም ደስ በሚል ሁኔታ እንግዲህ መርሃ ግብራችን እንዲህ እየተካሄደ ነው። እግዚአብሔር የፈቀደለት ነው ቤተክርስቲያን መስራት የሚችለው። ማንም ተነስቶ ቤተክርስቲያን ሊሰራ አይችልም። እውነት በቃ እኔ እንጃ፣ እኔ የምገልጽበት ቃላት የለኝም። እናንተስ ምን ትላላችሁ? ያው ትላንትና የላክንላችሁ ቪዲዮ አለ፣ ግን አልገባ ብሎናል። እና እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ እንኳን ደስ አላችሁ እያልን ነው። እናንተም ኦንላይን ሆናችሁ ከኛ ጋራ ፕሮግራሙን ተከታተሉ፣ ተሳተፉ። እናቶቻችንን በጸሎታችሁ አስቧቸው ማለት ነው። እና በጣም ደስ በሚል ሁኔታ መርሃ ግብሩ እንትን እያለ ነው። እሺ፣ እና ይህን ይመስላል ማለት ነው። እናንተም እግዚአብሔር የፈቀደለት ነው ቤተክርስቲያን መስራት የሚችለው። ማንም ተነስቶ ቤተክርስቲያን ሊሰራ አይችልም። እውነት በቃ እኔ እንጃ፣ እኔ የምገልጽበት ቃላት የለኝም። እናንተስ ምን ትላላችሁ? ያው ትላንትና የላክንላችሁ ቪዲዮ አለ፣ ግን አልገባ ብሎናል። እና እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ እንኳን ደስ አላችሁ እያልን ነው። እናንተም ኦንላይን ሆናችሁ ከኛ ጋራ ፕሮግራሙን ተከታተሉ፣ ተሳተፉ። እናቶቻችንን በጸሎታችሁ አስቧቸው ማለት ነው። እና በጣም ደስ በሚል ሁኔታ መርሃ ግብሩ እንትን እያለ ነው። እሺ፣ እና ይህን ይመስላል ማለት ነው። እናንተም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ በመላው ዓለም የምትኖሩ ውድ ኢትዮጵያውያን እንዲሁም ደግሞ የድንግል ማርያም ወዳጆች እንኳን አደረሳችሁ። እንግዲህ
እንደምታዩት ህዝብ ተናግሬያለሁ። እንደምታዩት ይህ በረከት ስራ ማለት ይሄ የሰማዕቱ ቅዱስ እስጢፋኖስና የእናታችን የቅድስት ድንግል የባታ ማርያምን መቅደስ ለፍታችሁ ደክማችሁ ለዚህ ደርሰናል።
እሺ፣ እናንተ ደክማችሁ ለዚህ ያው ይሄ የእናንተ የእጅ ውጤት ነው ማለት ነው። እንግዲህ ቤተክርስቲያኑን እንደምታዩት ያው እዚህ ጋር እንደምታዩት ነው ቤተክርስቲያኑ። ስለማይነገር ታላቅ ስጦታ እግዚአብሔር ይመስገን። እውነት ለመናገር እኔ በጣም ነው ደስ ያለኝ። እኔ በጣም ደስ ብሎኛል። እናንተም ደስ ሊላችሁ ይገባል ማለት ነው። እውነት ይሄንን በመስራታችሁ እናንተም ደስ ሊላችሁ ይገባል። እዚህ ጋር ደግሞ እንደምታዩት ያው ነዳያንን ለመመገብ የመጡትም እንግዶችን ምእመንም ነዳያንንም ለመመገብ ነው። ያው ሁለቱንም አሉ፣ ምእመንም ነዳያንም አለ። በዚህ ሰዓትም የተቸገሩ ይኖራሉ። እናቶቻችን ደግሞ እንደዚህ መልካም የበረከት ስራ እየሰሩ ነው ማለት ነው። እና እናንተም ደስ ይበላችሁ። ይህንን ይመስላል ማለት ነው። ደስ መልካም የሚሰራ ሰው ሁሌም ደስ ሊለው ይገባል ማለት ነው። መልካምነት ለራስ ስለሆነ ያው በጣም ደስ በሚል ሁኔታ እንግዲህ መርሃ ግብራችን እንዲህ እየተካሄደ ነው።
እንግዲህ ያው አሁን እንደነገርኳችሁ መጀመሪያ በእናንተው ገንዘብ ነው ይጀመር ከብሎ ህንጻው ይጀመርልን ስላላችሁ በእናንተው ገንዘብ አስጀምረን እዚህ ደረጃ ላይ ደርሰናል። ይኸው እንደምታዩት ይኸው መሰረቱ ግድግዳ ሁሉ ነገር አልቆ ጣራው ለማልበስ ስንል ገንዘብ አጠረን። እንደምታዩት ይኸው ባህር ዛፉ ተገዝቶ ሁሉን ሸራ ተለብሶ ተቀምጧል። ስለዚህ እህቶች ወንድሞች፣ እንግዲህ የጀመራችንን እንጨርሳለን ብላችሁ ቃል ገብታችሁልናልና በአምላከ ቅዱስ ጊዮርጊስ ስም እንግዲህ ዙሪያውን እንግዲህ እያያችሁት ነው። እንግዲህ ያው ይህን ህንጻ ያው ሁሉ ነገር በጅምር ላይ ነው ያለው። እንግዲህ ውስጡን ሁሉ ታያላችሁ ያለውን ነገር እንግዲህ በእናንተው ኃይል በእናንተው በተለያዩ ህብረተሰቦች ከእናንተ መጀመሪያ በእናንተ በተጀመረው ጅምር እስከዚህ ደረጃ ደርሷል። ስለዚህ ያለውን ነገር እንግዲህ ተመልከቱ፣ እዚህ ላይ ደርሷል። መዝጊያው፣ ውስጡ ወለሉ፣ የተለያዩ ነገሮች ስለሚጎሉን እንግዲህ እግዚአብሔር ረድቷችሁና እግዚአብሔር ፈቅዶላችሁ ፍጻሜውን እንድታሳምሩት እስከ ፍጻሜ ነገር እንድታደርሱልን እያልን በፈጣሪያችን በኢየሱስ ክርስቶስ በአምላከ ቅዱስ ጊዮርጊስ ስም እናሳስባለን። አሁን ደግሞ ያው ውስጡን እንግዲህ ተመልከቱ። ወደ ቤተክርስቲያኑ ግቢ እየገባን ነው። ይህ እንግዲህ እዚህ ደረጃ ላይ ደርሷል። ይህ እንግዲህ በወንዶች መግቢያ እየገባን ነው ማለት ነው። አሁን እንግዲህ ያው እንደምታዩት ይሄ ወደ ላይ የምታዩት ጣራው ክፍት ነው፣ ምንም ነገር የለውም። ስለዚህ ዝናብ፣ ውርጭ፣ ፀሐይ እያፈራረቀበት የሁሉ እናንተም ያወጣችሁት እኛም ህዝቡ የደከመበት የትም አልባ እንዳይቀርብን እንግዲህ ይህን ሁሉ እንድትረዱን በእግዚአብሔር ስም እናሳስባለን። ያለውን ነገር እንግዲህ ይሄ ሁሉ እንደምታዩት ይኸው እንግዲህ ሁሉ ነገር በጅምር ነው ያለው ማለት ነው። በጅምር ነው ያለው። እንግዲህ ይህንን ሁሉ እንግዲህ በርትታችሁ እግዚአብሔር በፈቀደ እግዚአብሔር ጤናችሁን ሀብቱን አብዝቶላችሁ ባላችሁበት ቤተሰቦቻችሁን በሰላም ጠብቆላችሁ ያለውን ነገር እንግዲህ በረከቱን አሁንም አሰባስባችሁ ያላችሁን ነገር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ በመላው ዓለም የምትኖሩ ውድ ኢትዮጵያውያን እንዲሁም ደግሞ የድንግል ማርያም ወዳጆች እንኳን አደረሳችሁ። እንግዲህ
ያው እንደምታዩት ህዝብ ተናግሬያለሁ። እንደምታዩት ይህ በረከት ስራ ማለት ይሄ የሰማዕቱ ቅዱስ እስጢፋኖስና የእናታችን የቅድስት ድንግል የባታ ማርያምን መቅደስ ለፍታችሁ ደክማችሁ ለዚህ ደርሰናል።
እሺ፣ እናንተ ደክማችሁ ለዚህ ያው ይሄ የእናንተ የእጅ ውጤት ነው ማለት ነው። እንግዲህ ቤተክርስቲያኑን እንደምታዩት ያው እዚህ ጋር እንደምታዩት ነው ቤተክርስቲያኑ። ስለማይነገር ታላቅ ስጦታ እግዚአብሔር ይመስገን። እውነት ለመናገር እኔ በጣም ነው ደስ ያለኝ።
እኔ በጣም ደስ ብሎኛል። እናንተም ደስ ሊላችሁ ይገባል ማለት ነው። እውነት ይሄንን በመስራታችሁ እናንተም ደስ ሊላችሁ ይገባል። እዚህ ጋር ደግሞ እንደምታዩት ያው ነዳያንን ለመመገብ የመጡትም እንግዶችን ምእመንም ነዳያንንም ለመመገብ ነው። ያው ሁለቱንም አሉ፣ ምእመንም ነዳያንም አለ። በዚህ ሰዓትም የተቸገሩ ይኖራሉ። እናቶቻችን ደግሞ እንደዚህ መልካም የበረከት ስራ እየሰሩ ነው ማለት ነው። እና እናንተም ደስ ይበላችሁ። ይህንን ይመስላል ማለት ነው። ደስ መልካም የሚሰራ ሰው ሁሌም ደስ ሊለው ይገባል ማለት ነው። መልካምነት ለራስ ስለሆነ ያው በጣም ደስ በሚል ሁኔታ እንግዲህ መርሃ ግብራችን እንዲህ እየተካሄደ ነው። እግዚአብሔር የፈቀደለት ነው ቤተክርስቲያን መስራት የሚችለው። ማንም ተነስቶ ቤተክርስቲያን ሊሰራ አይችልም። እውነት በቃ እኔ እንጃ፣ እኔ የምገልጽበት ቃላት የለኝም። እናንተስ ምን ትላላችሁ? ያው ትላንትና የላክንላችሁ ቪዲዮ አለ፣ ግን አልገባ ብሎናል።